ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀላችሁን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ኢየሩሳሌም መኮንን ነኝ። አብራችሁን ቆዩ። የጸጥታ ኃይሉ ከህብረተሰቡ ጋር የተቀናጀ ስራ በመስራቱ በከተማዋ የጸጥታ ስጋት እንዳይኖር ማድረጉን የሸዋሮቢት ከተማ ነዋሪዎች ተናገሩ። ዘላቂ ሰላምን ለማስፈን በሚሰራው ስራ የብሎክ አደረጃጀት እገዛ ማድረጉን የገለጸው ደግሞ የከተማው ሰላምና ደህንነት መምሪያ ነው። ገንዘብ ታደሰ።
የአብሮነት ተምሳሌት እንደሆነች የሚነገርላት የሸዋሮቢት ከተማ ከቅርብ ዓመታት ወዲህ በቀጠናው የሚንቀሳቀሰው የሸኔ ቡድን ሰላሟ ላይ ጥላ አጥልቶባት ቆይቷል። የአካባቢው የጸጥታ ኃይል ከህብረተሰቡ ጋር በመተባበር ይህን ጸረ ሰላም ኃይል ለመታገልና የከተማዋን ሰላም በዘላቂነት ለማረጋገጥ እየሰሩ እንደሆነ አሚኮ ያነጋገራቸው የጸጥታ አካላት ሀሳባቸውን አጋርተውናል።
በአሁኑ ሰዓት በጣም አንጻራዊ ሰላም ነው። ያው በተለያየ አካባቢዎች የመስመር ጥበቃም አለን፣ የውስጥ ሰው ጥበቃም አለ። ስለዚህ በአሁኑ ሰዓት ያለው ሰላም በጣም በተረጋጋ ሁኔታ ነው ያለው።
አካባቢያችን የምንጠብቀው ልማት ቡድን አለ፣ ወጣቶች አሉ፣ አንጸባራቂ ለባሾች፣ እነሱ ሁሉ እያሳተፍን ካለው ሚሊሻ ጋር ካለው ጸጥታ ኃይል ጋር በሙሉ አገራችን ሰላም ለማምጣት እስከሚመጣም ድረስ ቢመጣም ሰላም ይሁን እንደማንተኛ ይህንን ሙሉ ለሙሉ አረጋግጣለሁ። እንጠብቃለን።
የከተማው ነዋሪዎችም ከስጋት ነጻ እንቅስቃሴ እያደረጉ እንደሆነም ነው የገለጹልን።
ሌሊቱን ያስደነግጡን ነበር። ሌሊት እየተኮሱ መከራ ያሳዩን ነበር። በሚሊሻውም በፋኖውም በሁሉም እየተጠበቅን አሁን ሰላም እያደርን ነው።
ሚኒሻም በደንብ ይኸው እንቅልፍ የላቸው ምን የላቸው፣ በጥበቃ ላይ ነው ያሉት። እነሱም አሁን ሀገራችን ሰላም ነች። በቃ አሁን ሰላም እንቅልፍ እየወሰደ ነው፣ እየተኛን ነው ይኸው በሰላም።
የአካባቢያቸውን ሰላም ከመጠበቅ ባሻገር ከአጎራባች ቀበሌዎች ጋር ህገ ወጦችና ጸረ ሰላም ኃይሎችን ከቀጠናው ለማጥፋት እየሰሩ እንደሚገኙ የከተማው ሰላም አስከባሪ ወጣቶች ነግረውናል።
በሰፈር 50 ለ5 ብሎክ አደረጃጀት ተደርጎ ዞን ለዞን እየመዘገብን መጠበቅ ያለባቸው መጠበቅ የሌለባቸውን አካባቢ ላይ information እንዲሰጡ በማድረግ አልጋ ቤቶች ሳይቀሩ እየፈተሽን ፎርሙን እያየን እንደዚህ እየሰራ ነው። አጎራባች ቀበሌ ያለውን ቦታ በሰላም አስከባሪም ባለፈው ሄደን አይተናል። አዝዕርቱ የተሰራ ለዛም ሰላም ፈላጊ ስለሆነ የልማት ሰው ስለሆነ የእኛም ሰው እያረሰ ነው፣ የእነሱም ሰው እያረሰ ነው። እኛም ጋር ያለውን እናጠራለን፣ እኛም ጋር ያለውን አጥሩ በሚል እንደዚህ አይነት የቤት ስራ ሰርተን ከአጎራባች ቀበሌ ያለው ሰላም ደህና ነው።
በከተማችን ወጣቶች አስተባባሪነት ከፖሊሱ ከሚሊሻ ግና ከቀበሌ አመራሮች ጋር በጋራ በመሆን ማታ ማታ ስምሪት የተሰጠን ሰላም የማስከበር ስራውን በየቀኑ እንሰራለን። እየዞርን እንጠብቃለን። ጸጉረ ልውጦችን እንከታተላለን። በየቤርጎ እየገባን አልጋ እንፈትሻለን። ይሄ ነው የኛ ድጋፍ።
የሸዋሮቢት ከተማ አስተዳደር ሰላምና ሕዝብ ደህንነት ጉዳዮች ጽሕፈት ቤት ኃላፊ አቶ ወርቅይሁን ደስታ የጸጥታ ኃይሎችን ከህዝቡ ጋር በማቆራኘት የአካባቢያቸውን ሰላም እየጠበቁ እንደሚገኙም ነው የገለጹልን።
ሚሊሻ፣ ሰላም አስከባሪ፣ የአማራ ልዩ ኃይል፣ መደበኛ ፖሊስ ከነዚህ ጎን ለጎን የማህበረሰቡን እገዛ በመጠቀም እነዚህ የ50 ለ5 የብሎክ አደረጃጀቶችን እነሱን አጠናክሮ ወደ ስራ ማስገባት፣ ማህበረሰቡ ሰላም ያስፈልገኛል ብሎ ከጸጥታ መዋቅሩ ጎን እንዲቆም በማድረግ እነዚህን አደረጃጀቶች በመፍጠር የተሻለ የስራ እንቅስቃሴ እየተሰራ ይገኛል።
የህግ የበላይነትን በማረጋገጥ ለልማትና ለኢንቨስትመንት ምቹ ከተማን ለመፍጠር እየሰራንም ነው ብለዋል አቶ ወርቅይሁን።
ህገወጥ የጦር መሳሪያዎች፣ ሰሌዳ የሌላቸው ባጃጆች፣ እነዚህን ህገወጥ ድርጊቶችን መቆጣጠርና መያዝ ተችሏል። ከተማዋ ቀጣይ ለልማትና ለኢንቨስትመንት ምቹ የምትሆንበት አጋጣሚ ይፈጠራል ብለን እናስባለን።
አሸባሪው ህወሓት ለትግራይ ህዝብ የሚላከውን እርዳታ ለሽብር ቡድኑ ታጣቂዎች እያዋለው ነው ሲሉ ፖለቲከኛ ዶክተር አረጋዊ በርሄ ገለጹ። በህዝብ ስም መነገድና የራሱን ጥቅም ማስቀደም የሽብር ቡድኑ የዛሬ ባህሪው ሳይሆን ከ1977 ዓ.ም ጀምሮ ያለ ታሪኩ ነው ይላሉ ዶክተር አረጋዊ። ዳዊት ከበደ ተጨማሪ አለው።
አሸባሪ ህወሓት ራሱ ነጻ አውጪ ነኝ ብሎ ከተደራጀ ጊዜ ጀምሮ መንበረ ስልጣኑ እስኪቆናጠጥ ድረስ በሐሰት ፕሮፓጋንዳና የንጹሐን ሰዎች ጎሮሮ እየዘጋ የመጣ ቡድን መሆኑ ይታወቃል። ይህ የሽብር ቡድን ለንጹሐን ዜጎች የሚላኩ እርዳታዎች ለራሱ ታጣቂ ቡድን ማዋል ዛሬ በይፋ ይውጣ እንጂ ትናንትም ሲያደርገው የነበረ ነው ይላሉ ፖለቲከኛ ዶክተር አረጋዊ በርሄም።
ህወሓት እዚህ የደረሰው በህዝቡ ስም ለሚመጣው እርዳታ ታጥቆ ተመግቦ ሰራዊቱን መልምሎ እዛ መድረሱ ሐቁ ይሄ ነው። ያ እርዳታ በህዝብ ስም ነው የሚመጣው፣ በተራበ ህዝብ ስም ነው የሚመጣው። ለህዝብ ግን አይደርስም ነበር። ይሄ የለመደው ነው።
መንግስት ለትግራይ ህዝብ ሲባል የተኩስ ማቆም ውሳኔ አድርጎ ሰብአዊ እርዳታዎችን ያለ ቅድመ ሁኔታ ለህዝቡ እንዲደርስ ቢያደርግም የሽብር ቡድኑ ግን ለህዝብ ሳይሆን ለራሱ ታጣቂ ቡድን ሲያውለው ነበር ያሉት ፖለቲከኛው፣ ይህ ቡድን የእርዳታ እህል ብቻም ሳይሆን እርዳታ የጫኑ መኪናዎችም ሳይቀር ለታጣቂ ቡድኑ መመላለሻ አድርጎታል ይላሉ።
መንግስት ከፌዴራል መንግስት ይሁን ከዓለም አቀፍ ተቋማት ብዙ እርዳታ ይገባ ነበር ወደ ትግራይ። ያንን እርዳታ እየተቀበሉ ለሰራዊት ምግብ፣ ለሰራዊት ቀለብ፣ ለሰራዊት ትጥቅ መግዣ ነበር የሚያውሉት። ወደ 7500 የጭነት መኪናዎች ዘርፏል። ለሰራዊታቸው ማመላለሻ አድርገዋቸዋል። ስለዚህ እነዚህ ካሚዮኖች ተመልሰው መጥተው የእህል እርዳታ ለህዝቡ ሊያደርሱ አይችሉም።
አሸባሪው ህወሓት ለህዝብ የተላኩ እርዳታዎችን ለአፍራሽ የሽብር ቡድኑ ታጣቂ ኃይሎች እያዋለና የእርዳታ እህል የጫኑ መኪናዎች ሳይቀር የራሱን ታጣቂ ኃይሎችን እያመላለሰበት እያዩ ምዕራባውያኑ ዝምታን መምረጣቸው ሴራ እንዳለበት በግልጽ ያሳያል ያሉት ዶክተር አረጋዊ በርሄ ይህ ቡድን እስካለ ድረስ ለትግራይ ህዝብ እርዳታ ይደርሳል ማለት ዘበት ነው ሲሉም ይናገራሉ።
የዓለም ምግብ የጫነው የ800 ካሚዮኖች እህል ዘርፈውታል። እየዘረፉ የሚዘርፉ መሆናቸው እየታወቀ ያንን ይዘው መሄዳቸው እኔ በጥያቄ ምልክት አለኝ። ሆን ብለው ያደረጉት ሆኖ ይታየኛል። ምክንያቱም እንደሚዘርፉት እንደሚወስዱት እየታወቀ ይዘህላቸው ስትሄድ እንግዲህ የውስጥ ሸር ያለበት ይመስለኛል። ስለዚህ እነሱ ትግራይ ውስጥ እያሉ የእርዳታ እህል ከሄደ ለህዝቡ አይደርስም። ቢደርስ ኖሮ ህዝቡ በረሃብ፣ በስደት፣ በመከራ አይንገላታም ነበር። የእነሱ መሳሪያ አይሆንም ነበር። ስለዚህ ህዝቡን ማስራብ ከተራበ ወደ እነሱ ለእርዳታ እንደሚጠጋ ስለሚያውቁ ይህንን ሆን ብለው ይገፉበታል።
የትግራይ ህዝብ ከሌሎች ወንድም ህዝቦች ጋር አብሮ በሰላም እንዳይኖር እያደረገ ያለው አሸባሪ ቡድን ከኢትዮጵያ ህዝብ ጋር በመሆን ሊታገለው ይገባል ሲሉም አሳስበዋል።
በ2014-15 የምርት ዘመን የተሻለ ምርት ማግኘት የሚያስችል የሰብል ቁመና መኖሩን የሰሜን ሸዋ ዞን ግብርና መምሪያ አስታወቀ። አርሶ አደሩ የተባይ አሰሳ በማድረግ ምርት እንዳይቀንስ ተገቢውን ጥንቃቄ ሊያደርግ እንደሚገባም መምሪያው አሳስቧል። ደጀኔ በቀለ ተከታዩን ዘገባ አዘጋጅቷል። አብረን እንከታተል።
በጦርነትና ምጣኔ ሀብታዊ ችግሮች ምክንያት በሀገሪቱ ላይ የተጋረጡ ፈተናዎችን ለመጋፈጥ ከተቀመጠው ሀገራዊ የትኩረት አቅጣጫዎች መካከል የግብርና ምርታማነትን ማሳደግ አንዱ ነው። በሰሜን ሸዋ ዞን በ2014/15 የምርት ዘመን ብቻ 486,065 ሄክታር መሬት በመዝራት 16.19 ሚሊዮን ኩንታል ለማምረት ታቅዶ ነበር። በትግበራ ምዕራፉ 505,788 ሄክታር መሬት በሰብል በመሸፈኑ ከታቀደው በላይ ምርት ማግኘት እንደሚቻል አመላካች ነው። ከዞኑ ግብርና መምሪያ የተገኘ መረጃ እንደሚያሳየውም የዞኑ አሁናዊ የሰብል ቁመና መልካም የሚባልና ተስፋ የተጣለበት ነው። በተለይ የኩታ ገጠም አስተራረስ ዘዴን ማሳደግ መቻሉ ምርታማነትን ከፍ ለማድረግ እንደሚረዳ ነው የመምሪያው ሰብል ልማት ባለሙያ ተውልኝ ሽባባው የገለጹት።
ከዚህ በፊት እናደርገው ከነበረው 30፣ 40፣ 60 ሄክታር አሁን በኩታ ገጠም የምናለማው ቀበሌን ከቀበሌ እያገናኘን እያመረትን እንገኛለን ማለት ነው። በዚህ ዓመት 135,749 ሄክታርን የእቅዳችን 85.4% በኩታ ገጠም ማልማት ችለናል። ከዚህ ውስጥ ከፍተኛውን ድርሻ የሚይዘው ስንዴ ነው። ጤፍ፣ ማሽላ፣ ባቄላ፣ ሽምብራ እነዚህንን ቢራ ገብስን ጨምረን በኩታ ገጠም እናለማለን ይዘን በእቅድ እየሰራን ያለ። የሰብሉ ቁመና ስንመለከት እስካሁን ባለው ሁኔታ ዝናቡም አመች ነው። ሰብሉም በጣም በጥሩ ቁመና ይገኛል ማለት ነው። ያሰብነውን እቅድ እናሳካለን ብለን እናስባለን።
ሀገራዊ ችግርና የግብአት አቅርቦት በሰፊው የሚነሱ ችግሮች ናቸው። የጸረ ሰብል ተምች ክስተት፣ አልፎ አልፎ በሰብሎች ላይ በሽታ መታየትና አረምን መከላከልና ማጥፋት ዋና ዋና የትኩረት መስኮች ናቸው።
ነፍሳት ተባይ አንዱ ነው። በሽታ ሌላኛው ነው። አረም ተባይ ነው። ስለዚህ እነዚህንን ይዘን እየሰራን ነው። አንዷን ብቻ አረምን ስንወስድ 30% የምርት ቅናሽ ያደርጋል በአረም ካልታረሙ ማለት ነው። አሁን እኛ እንደያዝነው ሽምብራና ጓያን ሳይጨምር ማለት ነው 99.7%ቱን አንደኛና ሁለተኛ አረም ማረም ተችሏል። ነፍሳት ተባይ ላይ ጥንዚዛ በዞኖች ውስጥ ባሉ በወረዳዎች በተወሰኑት ተምችም እንደዚሁ አሁን ሙሉ በሙሉ መቆጣጠር ተችሏል። እሱ ምንም የሚያሰጋ ነገር አሁን አይኖረውም። በሽታ ላይ ግን ዋግ ላይ ማለት ነው አጠቃላይ በ11 ወረዳ ከ5000 ሄክታር በላይ ተገዝቷል። ይህንንም መከላከል ተችሏል።
በተለይ የዋግ በሽታ ክስተቱ አሁንም ተጠናክሮ ሊቀጥል የሚችልበት እድል ሰፊ ነው። አርሶ አደሩ በየጊዜው የአየር ንብረት መረጃ እንዲያገኝ ከግብርና ባለሙያዎች ጋር ፈጣን የመረጃ ልውውጥ እየተደረገ እንደሚገኝም አቶ ተውልኝ አንስተዋል። በግብርና ምርታማነት ላይ ተጽዕኖ የሚያሳድሩ ምክንያቶችን ለመቀነስ ከሚመለከታቸው ተቋማት ጋር በቅንጅት እየተሰራ እንደሆነም እንደዚሁ።
ከሜትሮሎጂ ጋር ATA የሚባለው ይታወቃል። ከእሱ ጋር በጋራ ስለምንሰራ በየወሩ በየሁለት ሳምንቱ የዝናብ ሁኔታ ወይም የአየር ንብረቱን ይላክልናል በቴሌግራምና በኢሜል ማለት ነው። ይህንን ይዘን እኛ ደግሞ ለወረዳዎች እናስተላልፋለን። የወረዳ ላይ የተቀመጡ ባለሙያዎች ይህንን በማየት የሰብል ጥበቃ ባለሙያና ድሮን ባለሙያ አለ። እነዚህ ባለሙያዎች እየተከታተሉ የአርሶ አደሩን ደህንነት፣ የአርሶ አደሩን የምርት እድገት ለማምጣት የተባይ የዚህ የዋግን በሽታ ክስተት ለመከላከል ዝናብ አልፎ አልፎ የተወሰነ ይጥላል አይደለ? ይሄ ደግሞ ለዋግ በሽታ መንስኤ ዋነኛው ነው። ወይ በደንብ ካልዘነበ ወይም ደግሞ ደረቅ ካልሆነ በትንሽ ዝናብ ዋግ ከፍተኛ ደረቅ ክስተት ይፈጠራል።
በሽታው በቀላሉ የሚሰራጭ ከመሆኑ ባለፈ በሰብል ላይ የሚያደርሰው ጉዳት ከፍተኛ ነው። ሳይቃጠል በቅጠል በሚለው ብሂል መሰረት የዕለት ተዕለት ክትትልና ቁጥጥር ማድረግ የአርሶ አደሮችና የግብርና ባለሙያዎች ተግባር እንዲሆንም መልእክት አስተላልፈዋል።
ዋግ አንዴ infest ካደረገ በንፋስ ስለሚሰራጭ ከፍተኛ የሆነ ጉዳት ይደርሳል። ይህንን ወዲያውኑ እንደታየ ቅጠሉ ላይ ከታየም ቅጠሉ ላይ፣ ግንዱ ላይ ከታየም ግንዱ ላይ አርሶ አደሩ አይቶ ምልክቱን በማየት ወዲያውኑ የርጭት ስራው ማከናወን መቻል አለበት። ኬሚካል በቂ ኬሚካል አለ እያንዳንዱ ማለት ነው። በአንድ ማዕከልም በህብረት ስራ ማህበሮችም መካከለኛ ዝናብ የሚዘንበው ይሄ ደግሞ ለተባይ ለነፍሳት ተባይ ወይም ለበሽታ መፈጠር ምቹ ስለሚሆንላቸው አርሶ አደሩም ባለሙያውም ሁሉም የአሰሳ ስራ መስራት ያስፈልጋል። አሰሳ ማሰስ ማለት ማየት ነው፣ መቃኘት ነው። ያ ከተቃኘ ደግሞ በሽታ ካለ ወዲያውኑ የመከላከል እርምጃ ይወሰዳል ማለት ነው።
የአርባ ምንጭ ሙዝ ያገኘውን የምርት ጥራት መለያ ወይንም ብራንድ በሌሎች የግብርና ምርቶች ለመድገም የሚያስችል የምርምር ስራ እየሰራው ነው አለ የአርባ ምንጭ ዩኒቨርሲቲ። ለተለያዩ የግብርና ምርቶች እውቅና መስጠት አርሶ አደሩን ተጠቃሚ ከማድረጉም በላይ በስፋት በማምረት የሀገሪቱን ገቢ ያሳድጋልም ተብሏል። ድልነሳ መንግስቴ ዝርዝር አለው።
የጋሞ ዞን በጉያው የያዘውን ተፈጥሮ አደላድሎ የሰጠውን በርካታ ሀብቶች እያወጣ ለኢኮኖሚያዊ ጥቅም ለማዋል መንገድ ጀምሯል። ዞኑ በቱሪዝም ያለውን ሀገራዊ ወካይነት በግብርናው ዘርፍም ለመድገም ያለውን ምቹ የአየር ንብረትና የእርሻ መሬት እንደ መልካም አጋጣሚ በመጠቀም ለዓለም ገበያም ሆነ ለኢትዮጵያ ሌላ መታወቂያ፣ ሌላ ቀለም ይዞ ብቅ ብሏል። በጋሞ ዞን አፕልና ሙዝ እውቅና ወይም ብራንድ የተሰጣቸው የፍራፍሬ ምርቶች ናቸው። ዶክተር ብርሃኑ ለማ የአርባ ምንጭ ዩኒቨርሲቲ የግብርና ሳይንስ ኮሌጅ ዲንና የእጽዋት ሳይንስ መምህርና ተመራማሪ ሲሆኑ የአርባ ምንጭ ሙዝ ብራንድ መሆን ከአካባቢው ተፈጥሮ የመነጨ ነው ይላሉ።
የአርባ ምንጭ ሙዝ የተባለው አርባ ምንጭ አፈር ውስጥ ለየት የሚያደርግ ሙዙን ጥፍጥናውን የሚጨምር ንጥረ ነገር አለ ማለት ነው። ለእጽዋቱ እድገት ያበረክቱ የሚያገለግሉ ንጥረ ነገሮች አሉ ለእድገታቸው ማለት ነው። ለሰው ልጅም የምንመገባቸው ለሰውነታችን ክፍል እድገት ጠቃሚ የሚሆኑ ይዟል ማለት ነው ሙዝ።
ከውጭ የመጡ የፍራፍሬ ተክሎች መሆናቸው የሚነገርላቸው አፕልና ሙዝ በኢትዮጵያ በርካታ አካባቢዎች እየተመረቱ ይገኛሉ። በማዕከላዊ ስታቲስቲክስ ኤጀንሲ መረጃ መሰረት ደቡብ፣ ኦሮሚያና አማራ በስፋት የሙዝ ምርት የሚያቀርቡ ክልሎች መሆናቸውን ያስታወሱት መምህርና ተመራማሪው እንደ አማራ ክልል ድንች ሁሉ የአርባ ምንጭ ሙዝም ብራንድ ሆኖ እውቅና መሰጠቱ እንድምታው ከፍተኛ መሆኑን ይናገራሉ።
ሙዝ brand ሲሰጠን የበለጠ ያንን brand ስም ይዘን አሻሽለን ተወዳዳሪ እንድንሆን መንግስት ድጋፍ ስለሰጠ I think ከዚህ ጋር ተያይዞ በርካታ ምርምሮች፣ ቴክኖሎጂዎች እየተሰሩ ነው ያሉት፣ የተሰራጩ ነው ያሉት። ከሌላ ቦታም ዝርያዎች አሁን የሚታወቁ ዝርያዎች አሉ። ዝርያዎች ለገበያ ላይ ተፈላጊ የሆኑ ዝርያዎች አሉ። Apple ላይም እንደዛ አሉ። ፍራፍሬ ስንል ቲማቲም በደንብ ይታወቃል። ከዚህ በፊት አይታወቅም ነበረ። በተለይ ቲማቲም፣ ፓፓያ፣ watermelon አሁን ሀባብ የምንለው ከዚህ በፊት አይታወቅም ነበረ። ግን ወደ እንትኑ ሲገባ ለካ አፈር ማምረት ይችላል፣ እነዚህ ሁሉ ነገሮችን ማምረት ይችላል ተብሎ ብዙ ከሙዝ ጋር እውቅና እንዳገኘን በሀባብም እዚህ አካባቢ ላይ በአጭር ጊዜ ውስጥ ነው የሚደርሰው። ውሃ አለ፣ መሬቱ ለም ነው። ከውጭ ነበር የሚመጣው ወይም ዝዋይ አካባቢ ነው የሚመረተው፣ እዚህ አይታወቅም። ስለዚህ ይሄ በምርምር ነው። በምርምር ስንሰራ ደግሞ እኛ ለአርሶ አደሩ ለኢንቨስተሩም በዚህ ላይ የተሰማራ ባለሀብቶች በእኛ በ small scale ነው የምንሰራው። ከዛ በሰፊው ወስዶት ገበያ መር የሆኑ ሰብሎችን ያመርታሉ ማለት ነው።
በኢትዮጵያ ያሉ የተለያዩ የግብርና ምርቶችን በጥናት ተመስርቶ የተሻሉ ምርቶች እንዲመረቱ ለሀገር ውስጥም ሆነ ለውጭ ፍላጎት በቂ የሆኑ ተፈጥሯዊ ይዘታቸው የተሟላና ለጤና ጠቃሚ እንዲሆኑ የሚያግዙ ምርምሮች በዩኒቨርሲቲዎችና ምርምር ማዕከላት መሰራት አለባቸው የሚሉት ዶክተር ብርሃኑ ለማ የአርባ ምንጭ ዩኒቨርሲቲም ያለውን የተፈጥሮ ጸጋ ለመጠቀም በሙዝና በሌሎች ምርቶች ጥናትና ምርምር እያደረገ ነው ብለዋል።
አርባ ምንጭ ዩኒቨርሲቲ ገቢ ማመንጫ ተቋም አለ። በገቢ ማመንጫም በኢንተርፕራይዝ የተባለው እዛ ዋና ግቢ ላይ ይህንን የሚያክል እርሻ አለው።
50 ሄክታር አካባቢ፣ በዛ ላይም የተወሰነ ቦታዎች ሙዝ እያባዛ ደረጃውን የጠበቀ፣ ሳይንሱን የተከተለ ምርምርም የምናካሄድበት የሙዝ፣ የስኳር ድንች፣ ወደ ደጋው ደግሞ በድንች ላይ፣ በ apple ላይ እና የተለያዩ ፍራፍሬዎች በእንሰት ላይ በርካታ ምርምሮች እንሰራለን። በደጋውም በቆላውም ላይ በርካታ ከፍራፍሬ ጋር ከማንጎ ጋር የምንሰራቸው በርካታ ስራዎች አሉ።
ምርቶች ብራንድ ሲሆኑ ዋነኛ ተጠቃሚው አምራቹ መሆኑንና የሀገሪቱ ተጠቃሚነት ያንን ተከትሎ የሚመጣ ስለሆነ ቀጣይነት እንዲኖረው መሰራት እንዳለበት ተጠቁሟል።
ዝም ብሎ መውለድና ማሳደግ ብቻ አይደለም። የልጆች ኃላፊነት የእናቶች በጣም ትልቅ ነው።
አባቶች ለማስታረቅ ሲወጡ እነሱ ይጸልያሉ።
ጡቷቸውን ሲይዙ፣ መቀነታቸውን ሲፈቱ፣ ግጭቱ ሲፈጠር በአንዴ ነው የሚያቆሙት።
የጋሞ እናቶች ከባሎቻቸው ጀርባ ሁል ጊዜ ይቆማሉ።
ከእናት ከአባቱ የተቀበለውን ውርስ የሚያስቀጥልበት መንገድ እንደምን ይገለጣል?
ትላንት አገር ተነካ ሲባል እያንዳንዷ እናት ከየቤቱ ልጇን አዋጥታለች።
ሳር ይዞ በፊታቸው ሲቆሙ እንዲህ ከሚረግጡበት እንዲህ ነው የቆሙት።
ይሄ ደግሞ ለኢትዮጵያ ተምሳሌት ነው የሚሆነው።
ወደዚህ ችግር ውስጥ እንዲገቡ ያደረጋቸው የእናትና የአባቶቻቸው ሚና እንደምን ቢረሳ ነው?
ሁሉ ሰላም ካለ እኛ እዚህ ላይ ሰላም ነን።
ለእናት ለአባት የሚሰማ ትውልድ መፍጠር እኮ ቀላል ነገር አይደለም።
በየትኛውም ግጭቶች ውስጥ ሰለባ የሆነው ወጣቱ ነው።
እግዚአብሔርም ለኢትዮጵያ እጅግ ይጠነቀቃል።
የለማ ከተማ እናፈርሳለን በጸብ፣ ነገር ግን በፍቅር በአንድነት የፈረሰ ከተማን እንገነባለን።
የእናትነት መልእክታችሁ ምን ይሆን?
ለሌሎችም መልካም ተምሳሌ ሆና እንድትኖር ትልቁ መሻታችን ነው።
ልጆቻችንን ስራን ባህል እንዲያደርጉ እያስተማርን እናሳድጋቸው።
አባቶች የሚናገሩትን ምክር ሰምቶ የተሻለ ሀገር እንዲገነባለን እንፈልጋለን።
የታጠቀ ወታደር ሆነ ለሰላም የምንታገል መሆን አለብን።
ጋሞ አይቲ አማራ ተነራ
ጋሞ አይቲ አማራም ለብጀን አትሲዶ አሳ ማታ ጊዜን ናግቴ።
ማታ ጊዜ ናንግቴ።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ጤና ይስጥልን።
በግራ ክንፍ በኩል ተከላካዩን ጥሎ አለፈ። የሚመታ ይመስላል። መታ።